በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከእኔ በዛ ሰላም ለእናንተም ብዝት ትርፍርፍ ይበልላችሁ። ያው እንግዲህ ዛሬ እንደተለመደው የሐዋርያት ሥራ ምዕራፍ 22ን አነባለሁ ማለት ነው። እንግዲህ እያነበብኩ እንደሆነ ነው እንድትረዱኝ የምፈልገው ማለት ነው። በሌላ side እንዳታዩት። ያልገባችሁ ነገር ካለ ደግሞ፣ መጠየቅ የምትፈልጉት ነገር ካለ ደግሞ በ comment መስጫው ላይ ሀሳብ አስተያየታችሁን comment አድርጉልኝ፣ ይመለስላችኋል ማለት ነው። አባቶችን ጠይቄም ቢሆን ይመለስላችኋል ጥያቄ ካለ ማለት ነው። ምክንያቱም አታንብቢ ስላላችሁኝ ያው እንግዲህ ከማንበብ ወደ ኋላ አልልም። እኔ እያነበብኩ እንጂ እያስተማርኩ እንዳልሆነ ልትረዱ ይገባችኋል ማለት ነው። እሺ ወደ ቃሉ ገባለሁ ማለት ነው። አቤቱ ጌታ ሆይ ወንጌልን ቃል ለመስማት የበቃን የተዘጋጀን አድርገን፣ አሜን። የሐዋርያት ሥራ ምዕራፍ 22 ከቁጥር 1 ጀምሬ እንደ እግዚአብሔር መልካም ፍቃድ አነባለሁ። እናንተ ወንድሞችና አባቶች አሁን በፊታችሁ የምናገረውን ስሙኝ። በዕብራይስጥም ቋንቋ እንደሚናገራቸው በሰሙ ጊዜ ጸጥ ብለው አዳመጡት። ጳውሎስም እንዲህ አላቸው፣ እኔ አይሁዳዊ ሰው ነኝ። የቂልቅያ ክፍል በምትሆን በጠርሴስ ከተማ ተወለድሁ። በዚችም ከተማ ከገማልያል እግር ስር ሁኜ አደግሁ። የአባቶቼንም ሕግ ተማርሁ። እናንተ ሁላችሁ ዛሬ እንደምታደርጉትም ለእግዚአብሔር ቀናተኛ ነበሩ። ይህ ትምህርት የሚከተሉ ወንዶችና ሴቶችንም እያሰርሁ ወደ ወህኒ ቤት አሳልፌ በመስጠት እስከ ሞት ድረስ አሳደድኋችሁ። እንዲቀጡም ከዚያ ያሉትን አስሬ ወደ ኢየሩሳሌም አመጣቸው ዘንድ በደማስቆ ወዳሉ ወንድሞች እንድሄድ ከእነርሱ ዘንድ የስልጣን ደብዳቤ የተቀበልኋቸው ሊቀ ካህናቱና መምህራኑ ሁሉ ይመሰክራሉ። ስለመጠራቱ። ከዚህም በኋላ ወደ ደማስቆ ስሄድ ቀትር በሆነ ጊዜ ወደ ከተማ አቅራቢያ ደርሼ ሳለሁ ድንገት ታላቅ መብረቅ ከሰማይ በእኔ ላይ አንጸባረቀ፣ በምድር ላይ ወደቅሁ። ሳውል ሳውል ለምን ታሳድደኛለህ? የሚል ቃልንም ሰማሁ። እኔ መልሼ አቤቱ አንተ ማነህ? አልሁት። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለኝ። አብረውኝም የነበሩት መብረቁን አይተው ደነገጡ። ነገር ግን ይነግረኝ የነበረው ቃል አልሰሙም። አቤቱ ጌታዬ ምን ላድርግ አልሁ። ጌታም ተነስና ወደ ደማስቆ ሂድ፣ ልታደርገው የሚገባህንም ሁሉ በዚያ ይነግሩሃል አለኝ። ከዛም በኋላ ከመብረቁ ነጸብራቅ የተነሳ ዓይኔን ታወርሁ። አብረውኝ የነበሩትም እየመሩኝ ወደ ደማስቆ ደረስሁ። እንደ ሕጉም እግዚአብሔርን የሚፈራ ሐናንያ የሚባል አንድ ሰው ነበረ። በደማስቆም የሚኖሩ አይሁድ ሁሉ ያመሰግኑት ነበረ። ወደ እኔም መጥቶ በፊቴ ቆመና ወንድሜ ሳውል ሆይ እይ አለ። ያን ጊዜም ወደ እርሱ አየሁ፣ እንዲህም አለኝ፣ የአባቶቻችን አምላክ ፍቃዱን ታውቅና ጽድቁንም ታይ ዘንድ ቃሉንም ከአንደበቱ ትሰማ ዘንድ መረጠህ። በሕዝብም ሁሉ ዘንድ ባየውህና በሰማው ምስክር ትሆነዋለህ። አሁንም የምታደርገውን ልንገርህ። ተነስና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ወደ ኢየሩሳሌም ስለመመለሱ። ከዚህም በኋላ ወደ ኢየሩሳሌም ተመልሼ በቤተ መቅደስ ስጸልይ ተመስጦ መጣብኝ። ስለ እኔ የምትመሰክረውን ምስክርነት አይቀበሉህምና ከኢየሩሳሌም ፈጥነህ ውጣ ሲለኝ አየሁት። እኔም እንዲህ አልሁት፣ ጌታዬ ሆይ በአንተ የሚያምኑትን በየምኩራቦቻቸው ሳስራቸውና ስደበድባቸው የነበርሁ እኔ እንደሆንሁ እነርሱ ያውቃሉ። ሰማዕትህን እስጢፋኖስን በገደሉት ጊዜ እኔ እዚያ አብሬያቸው ነበርሁ። የገዳዮችን ልብስ እጠብቅ ነበረ። እርሱም ሂድ፣ ርቀው ወደ አሉ አሕዛብ እልክሃለሁ አለኝ። ከጳውሎስም ይህንን ነገር በሰሙ ጊዜ ይህ በሕይወት ሊኖር አይገባውምና እንዲህ ያለውን ሰው ከምድር አስወግደው እያሉ ጮኹ። እነርሱም እየጮኹና ልብሳቸውን እየወረወሩ ትቢያውንም ወደ ላይ ሲበትኑ የሻለቃው የሚጮኽበትን ስለምን እንደሆነ ያውቅ ዘንድ ወደ ወታደሮች ሰፈር እንዲያገቡትና እየገረፉ የሠራውን እንዲመረምሩት አዘዘ። ሊገርፉትም ባጋደሙት ጊዜ ጳውሎስ በአጠገቡ የነበረውን የመቶ አለቃ የሮማን ሰው ያለ ፍርድ ልትገርፉ ይገባችኋልን? አለው። የመቶ አለቃውም ይህንን በሰማ ጊዜ ወደ ሻለቃው ሄደና ይህ ሰው ሮማዊ ነው፣ የምታደርገውን እወቅ ብሎ ነገረው። የሻለቃውም ወደ እርሱ ቀርቦ አንተ ሮማዊ ነህን? እስኪ ንገረኝ አለው። ጳውሎስም አዎን አለው። የሻለቃውም መልሶ እኔ ይህችን ዜግነት ያገኘኋት ብዙ ገንዘብ ሰጥቼ ነው አለው። ጳውሎስም እኔም የተወለድሁ በዚያው ነው አለው። ከዚህም በኋላ ይመረምሩት ዘንድ የሚሹት ተዉት። የሻለቃውንም ሮማዊ መሆኑን ባወቁ ጊዜ ለምን አሰርሁት ብሎ ፈራ። በማግስቱም የሻለቃው አይሁድ የሚከሱት ስለምን እንደሆነ ያውቅ ዘንድ ወደደና ከእስራቱ ፈታው። ሊቃነ ካህናቱም ሸንጎውን ሁሉ እንዲመጡ አዘዘ። ጳውሎስንም አምጥቶ በፊታቸው አቆመው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 23። ጳውሎስም በአደባባይ ወደ አሉት ሰዎች አተኩሮ ተመለከተና እናንተ ሰዎች ወንድሞቼ፣ እኔ እስከዚች ቀን ድረስ በመልካም ሕሊና ሁሉ እግዚአብሔርን ሳገለግል ኑሬአለሁ አላቸው። ሊቀ ካህናቱ ሐናንያ ግን ጳውሎስን አፉን እንዲመቱት በአጠገቡ ቆመው የነበሩትን አዘዘ። ጳውሎስም መልሶ አንተ የተለሰነ ግድግዳ በሕግ ልትፈርድብኝ ተቀምጠህ ሳለ ያለ ሕግ እመታ ዘንድ ታዝዛለህን? እግዚአብሔር በቁጣው መቅሰፍትን ይመታሃል አለው። በአጠገቡም ቆመው የነበሩት ጳውሎስን እግዚአብሔር የሾመውን ሊቀ ካህናት እንዴት ትሳደባለህ? አሉት። ጳውሎስም ወንድሞቼ፣ ሊቀ ካህናት መሆኑን አላውቅም፣ መጽሐፍ በሕዝብህ አለቃ ላይ ክፉ አትናገር ይላልና አላቸው። ጳውሎስም እኩሌቶቹ ሰዱቃውያን እኩሌቶቹ ፈሪሳውያን እንደሆኑ አወቀ። እኔ ፈሪሳዊ የፈሪሳዊ ልጅ ነኝ፣ ስለ ተስፋ ስለ ሙታን መነሳት ይፈርድብኛል ብሎ በአደባባይ ጮኸ። እንዲህም ባለ ጊዜ ፈሪሳውያንና ሰዱቃውያን ተጣሉ፣ ሸንጎውም ተከፈለ። ሰዱቃውያን ሙታን አይነሱም፣ መልአክም የለም መንፈስም የለም ይላሉና፣ ፈሪሳውያን ግን ይህ ሁሉ እንዳለ ያምናሉ። ታላቅ ሁካታም ሆነ። ከፈሪሳውያን ወገን የሆኑ ጸሐፍት ተነስተው ይጣሉና ይከራከሩ ጀመረ። በዚህም ሰው ላይ ያገኘነው ክፉ ነገር የለም፣ መንፈስ ወይም መልአክ ተናግሮት እንደሆነ እንጃ፣ ከእግዚአብሔር ጋር እንጣላ አሉ። እጅግም በታወኩ ጊዜ ጳውሎስን እንዳይነጥቁት የሻለቃው ፈራና መጥተው ከመካከላቸው አውጥተው ወደ ወታደሮቹ ሰፈር ይወስዱት ዘንድ ወታደሮቹን አዘዘ።
በሁለተኛይቱም ሌሊት ጌታችን ለጳውሎስ ተገልጦ ጽና፣ በኢየሩሳሌም ምስክር እንደሆንኸኝ እንዲሁ በሮም ምስክር ትሆነኛለህ አለው። በነጋም ጊዜ አይሁድ ተሰብስበው ጳውሎስን እስኪገድሉት ድረስ እንዳይበሉና እንዳይጠጡ ተስማምተው ተማማሉ። ይህንንም ለማድረግ የተማማሉት ሰዎች ከ40 ይበዙ ነበረ። እነርሱም ወደ ሊቃነ ካህናት ወደ መምህራን ሂደው እንዲህ አሏቸው፣ ጳውሎስንም እስክንገድለው ድረስ እነሆ እንዳንበላና እንዳንጠጣ ፈጽመን ተማምለናል። አሁንም እናንተ ከሸንጎው ጋር ወደ ሻለቃው ሂዱና የምትመረምሩት የምትጠይቁት አስመስላችሁ ጳውሎስን እንዲያመጣው ንገሩት። እኛ ግን ወደ እናንተ ከመድረሱ አስቀድሞ ልንገድለው ቆርጠናል። የጳውሎስንም የእህቱን ልጅ ምክራቸውን በሰማ ጊዜ ሂዶ ወደ ወታደሮቹ ሰፈር ገባና ለጳውሎስ ነገረው። ጳውሎስም ከመቶ አለቆቹ አንዱን ጠርቶ የሚናገረው ነገር አለና ይህንን ልጅ ወደ የሻለቃው አድርሱልኝ አለው። የመቶ አለቃው ልጁን ይዞ ወደ ሻለቃው ወሰደውና የሚነግርህ ስለ አለው። እስረኛውም ጳውሎስ ይህ ልጅ ወደ አንተ እንዳደርሰው ለመነኝ አለው። የሻለቃውም ልጁን በእጁ ይዞ ለብቻው ገለል አድርጎ የምትነግረኝ ነገር ምንድን ነው? አለው። ልጁንም እንዲህ አለው፣ አይሁድ አጥብቀህ የምትመረምረው መስለህ ጳውሎስን ነገ ወደ ሸንጎ ታወርድላቸው ዘንድ ሊማልዱህ እንዲህ መክረዋል። አንተ ግን እሺ አትበላቸው፣ ሊገድሉህ ሸምቀዋልና እስኪገድሉትም ድረስ እንዳይበሉና እንዳይጠጡ እንዲህም የተማማሉ ሰዎች ከ40 ይበዛሉ። አሁንም እስክትልክላቸው ይጠብቃሉ እንጂ እነርሱ ቆርጠዋል። ከዚህም በኋላ የሻለቃው ይህንን ነገር ለእኔ መንገርህ ለማንም እንዳትገልጽ ብሎ አሰናበተው። ከመቶ አለቆቹ ሁለቱን ጠርቶ ከወታደሮቹ 200 ሰውና 70 ፈረሰኞች 200 ቀስተኞች ምረጡ፣ ከሌሊቱ በ3 ሰዓት ወደ ቂሳር ሂዱ አላቸው። አህያም አምጥተው ጳውሎስንም በዚያ አስቀምጠው ወደ ቂሳርያ አገረ ገዥ ወደ ፊልክስ እንዲወስዱት አዘዛቸው። እንዲህም የምትል ደብዳቤ ጻፈለት። ከሎሲዮስ ቀላውዲዮስ ለክቡር አገረ ገዥ ፊሊክስ ሰላም ላንተ ይሁን። ይህንን ሰው አይሁድ ያዙት፣ ሊገድሉትም ፈለጉ። ከወታደሮችም ጋር ተከላከልሁለት፣ የሮም ሰው መሆኑንም አውቄ አዳንሁት። በምን ምክንያትም እንደሚከሱት በደሉን አውቅ ዘንድ ወደ ሸንጎ አቅርቤ መረመርሁት። ስለ ሕጋቸውም ብቻ እንደከሰሱት ተረዳሁ። ለሞትና ለመታሰር የሚያበቃ ሌላ በደል ግን የለበትም። አይሁድም በዚህ ሰው ላይ በመሸመቅ የሚያደርጉትን ባወቅሁ ጊዜ ወደ አንተ ላክሁት። ከሳሾቹንም ወደ አንተ እንዲመጡና በፊትህ እንዲፈርዱት አዝዣቸዋለሁ። ደህና ሁን። ጭፋሮችም እንዳዘዛቸው አደረጉ። ጳውሎስንም በሌሊት ወሰዱት፣ ወደ አንቲጳጥሪስም አደረሱት። በማግስቱም ከእርሱ ጋር ይሄዱ ዘንድ ፈረሰኞች ትተው እነርሱ ወደ ሰፈር ተመለሱ። ከዚህም በኋላ ቂሳርያ ገቡ። ወደ አገረ ገዡም ደረሱ። የተላከውንም ደብዳቤ ለአገረ ገዡ ሰጡ። ጳውሎስንም ወደ እርሱ አቀረቡት። ደብዳቤውንም ካነበበ በኋላ ከማን ግዛት እንደሆነ ጠየቀው። ከቂልቅያ የመጣ መሆኑን ባወቀ ጊዜ እንኪያስ ከሳሾችህ ሲመጡ እንሰማሃለን አለው። በሄሮድስ ግቢ እንዲጠብቁት አዘዘ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። የሐዋርያት ሥራ ምዕራፍ 24 ስለ ከሳሾች መምጣት።
በአምስተኛውም ቀን ሊቀ ካህናቱ ሐናንያ ከመምህራኑ ጠርጠሎስ ከሚባል አንድ ጠበቃ ጋር ወረደ። ጳውሎስንም በአገረ ገዢው ዘንድ ከሰሱት። ጳውሎስም በቀረበ ጊዜ ጠርጠሎስ እንዲህ እያለ ይከስሰው ጀመረ። ክቡር ፊልክስ ሆይ፣ በዘመንህ ብዙ ሰላምን አግኝተሃልና በጥበብህም በጊዜውም የሀገሩን የሕዝቡን ኑሮ የተሻሻለ ሆኗልና ሥርዓትህንም በሁሉ ዘንድ ስትመሰገን አግኝተናታልና። ነገር ግን ነገር እንዳላበዛብህ በአጭሩ ትሰማኝ ዘንድ እለምንሃለሁ። ይህንን ሰው ሲሳደብና ወንጀል ሲሰራ አይሁድንም ሁሉ በየሀገሩ ሲያውክ ናዝራውያን የተባለ ወገኖች የሚያስተምሩትንም ክህደት ሲያስተምር አግኝተነዋል። ቤተ መቅደስንም ሊያረክስ ሲመክር ያዝነው፣ እንደ ሕጋችንም ልንፈርድበት ፈልገን ነበር። ነገር ግን የሻለቃው ሉስዮስ መጥቶ በብዙ ጭንቀት ከእጃችን ነጥቆ ወደ አንተ ላከው። ከሳሾቹንም ወደ አንተ እንዲመጡ አዘዛቸው። የከሰስንበትንም ነገር ሁሉ መርምረህ ከእርሱ ልትረዳ ትችላለህ። አይሁድም እውነት ነው፣ እንዲሁ ነው ብለው መለሱ። የጳውሎስ መልእክት። የጳውሎስ መልእክት። ሀገር ገዢው እንዲናገር ጳውሎስ ጠቀሰው። ጳውሎስም እንዲህ አለ። ከብዙ ዘመን ጀምሮ የዚህ ሕዝብ አስተዳዳሪ እንደሆንህ አውቃለሁ። ጠባያቸውን ታውቃለህ። አሁንም ደስ እያለኝ ክርክሬን አቀርባለሁ። እሰግድ ዘንድ ወደ ኢየሩሳሌም ከወጣሁ 12 ቀን እንደማይሆን ልታውቀው ትችላለህ። በምኵራብ ቢሆን በቤተ መቅደስም ቢሆን በከተማም ቢሆን ሕዝብን ሳውክ ከማንም ጋር ስከራከር አላገኙኝም። በሚከስሱኝ ሁሉ በፊትህ ማስረጃ ማቅረብ አይችሉም። ነገር ግን ይህን አረጋግጥልሃለሁ፣ እኔ በሕግ ያለውን በነቢያት የተጻፈውን ሁሉ አምኜ እነርሱ ክህደት ብለው በሚጠሩት ትምህርት የአባቶቼን አምላክ አመልከዋለሁ። እነርሱም ለጻድቃንና ለኃጥአን የሙታን ትንሣኤ ይሆን ዘንድ እንደሚጠብቁ ለእኔም እንዲሁ በእግዚአብሔር ዘንድ ተስፋ አለኝ። እንዲሁ እኔም በእግዚአብሔር በሰው ፊት ሁል ጊዜ የማታወላውለው ሕሊና ትኖረኝ ዘንድ እጋደላለሁ። ከብዙ ዓመታት በኋላ ለወገኖቼ ምጽዋትን መሥዋዕትን ላደርግ መጣሁ። በዛም ጊዜ ከእስያ የመጡ አይሁድ ከሕዝብ ጋር በመከራከር ወይም በፍጅት ሳይሆን በመቅደስ ነጻ አገኙኝ። አሁንም በእኔ ላይ ነገር ካላቸው ወደ አንተ ይምጡና ይክሰሱኝ፣ ወይም እኔ በሸንጎ ቆሜ ሳለሁ ያግኙብኝ። በደል እንዳለ እነዚህ ራሳቸው ይመስክሩ። በመካከላቸውም ቆሜ ካስተማርኋት አንዲት ትምህርት በቀር ያደረግሁት ክፉ ነገር የለም። ሙታን ይነሳሉ በማለቴም ዛሬ በአንተ ዘንድ በእኔ ይፈርዱብኛል። ፊሊክስ ግን አይሁድ ከጥንት ጀምሮ የክርስቲያኖችን ወገኖች ሕግና ትምህርት እንደሚቃወም ያውቅ ነበር። ስለዚህ እንኪያስ የሺህ አለቃው ሉስዮስ በመጣ ጊዜ ነገራችሁን እናውቅ ዘንድ እንመረምራለን ብሎ ቀጠራቸው። የመቶ አለቃዎችም ጳውሎስን እንዲጠብቀው በሰፊ ቦታም እንዲያኖረው እንዳያጠብበትም ሊያገልሉት በመጡ ጊዜ ከወዳጆቹ አንዱን ስንኳ እንዳይከለክልበት አዘዘ። ከጥቂት ቀን በኋላ ፊሊክስ ከአይሁዳዊቱ ሚስት ከድሩሲላ ጋር መጣ። ከጥቂት ቀንም በኋላ ፊሊክስ ከአይሁዳዊቱ ሚስት ከድሮሲላ ጋር መጣ። ልኮም ጳውሎስን አስጠራው። በኢየሱስ ክርስቶስ ስለማመንም የሚናገረውን ነገር ሰማው። እርሱም ስለ ጽድቅና ስለ ንጽሕና ስለሚመጣውም ኩነኔ በነገራቸው ጊዜ በዚህም የተነሳ ፊልክስ ፈራና ጳውሎስን አሁንስ ሂድ፣ በተመቸኝም ጊዜ ልኬ አስጠራሃለሁ አለው። ፊልክስም እንዲፈታው ጳውሎስን ገንዘብ የሚሰጠው መስሎት ነበረ። ስለዚህ ዘወትር ይጠራውና ያነጋግረው ነበረ። 2 ዓመትም ካለፈ በኋላ ፊልክስ ተሻረና ጳርቅዮስ ፊስጦስ የሚባል ሌላ ሀገረ ገዥ በእርሱ ቦታ መጣ። ፊልክስም በግልጥ ለአይሁድ ሊያዳላ ወደደ። ስለዚህም ጳውሎስን እንደታሰረ ተወው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። የሐዋርያት ሥራ ምዕራፍ 25። ፊስጦስ ስለ መምጣቱና ስለ አይሁድ ልመና። ፊስጦስም ወደ ቂሳርያ ደርሶ 3 ቀን ሰነበተ። ከዚህም በኋላ ወደ ኢየሩሳሌም መጣ። ወደ ኢየሩሳሌም ወጣ። ሊቀ ካህናቱ የአይሁድ ሽማግሎች ከበቡት፣ የጳውሎስንም ነገር ነገሩት። ልኮም ወደ ኢየሩሳሌም አደባባይ እንዲያስመጣውና እንዲሰጣቸው ለመኑት። እነርሱ ግን ወደዚያ ሂደው በመንገዳቸው ሸምቀው ሊገድሉት ፈልገው ነበረና፣ ፊስጦስም ጳውሎስን በቂሳርያ እንደሚጠብቁት እርሱም ራሱ ወደዚያው በቶሎ እንደሚሄድ መለሰላቸው። አይሁድንም ከመካከላችሁ የሚችሉ ካሉ ከከሰሳችሁት ከዚያ ሰው ጋር እንዲከራከሩ ከእኔ ጋር ይውረዱ አላቸው። 8 ወይም 10 ቀን በእነርሱ ዘንድ ከሰነበተ በኋላ ወደ ቂሳርያ ሄደ። በማግስቱም በፍርድ ወንበር ተቀምጦ ጳውሎስን እንዲያመጡ ታዘዘ። ጳውሎስንም በቀረበ ጊዜ ከኢየሩሳሌም የወረዱ አይሁድ ከብበውት ቆሙ። ሊረቱ በማይችሉበት ብዙና ከባድ ክስ ከሰሱት። ጳውሎስም ሲመልስ በአይሁድ ሕግ ላይ ቢሆን በቤተ መቅደስም ላይ ቢሆን በቄሳርም ላይም ቢሆን አንዳች የበደልሁት የለም አለ። ፊስጦስ ግን አይሁድ እንዲያመሰግኑት ወዶ ጳውሎስንም ወደ ኢየሩሳሌም ወጥተህ ስለዚህ ነገር በዚያ ከእኔ ዘንድ ልትከራከር ትሻለህን? አለው። ጳውሎስም መልሶ እንዲህ አለው፣ እኔ ወደ ቄሳር ዙፋን ችሎት እቀርባለሁ፣ ፍርዴም በዚያ ሊታይልኝ ይገባል። በአይሁድም ላይ የበደልሁትን በደል እንደሌለኝ ከሰው ሁሉ ይልቅ አንተ ራስህ ታውቃለህ። ከበደልሁ ወይም ለሞት የሚያበቃኝ የሠራሁት ክፉ ሥራ ካለ ሞት አይፍረድብኝ አልልም። ነገር ግን እነዚህ በደል የሌለብኝ በከንቱ የሚከሱኝ ከሆነ ለእነርሱ አሳልፎ ሊሰጠኝ ለማን ይቻለዋል? እኔ ወደ ቄሳር ይግባኝ ብያለሁ። ከዚህም በኋላ ፊስጦስ ከአማካሪዎቹ ጋር ተማክሮ ወደ ቄሳር ይግባኝ ካልህ ወደ ቄሳር ትሄዳለህ አለው። ጳውሎስ በአግሪጳና በበርኒቄ ፊት ስለመቅረቡ። ከጥቂት ቀን በኋላ ንጉሥ አግሪጳና በርኒቄ ወደ ቄሳር ወርደው ፊስጦስን ተገናኙት። በእርሱ ዘንድ ብዙ ቀን ከቆዩ በኋላ ፊስጦስ የጳውሎስን ነገር ለንጉሥ ነገረው። እንዲህም አለው፣ ፊሊክስ በእስር ቤት ትቶት የሄደ አንድ እስረኛ ሰው በዚህ አለ። በኢየሩሳሌም ሳለሁም ሊቃነ ካህናት የአይሁድ ሽማግሌዎች ወደ እኔ መጥተው እንደፈረደበት ማለዱኝ። እኔ ተከሳሹ በከሳሾቹ ፊት ሳይቆም ለተከሰሰበትም ምላሽ ይሰጥ ዘንድ ፈንታ ሳያገኝ ማንም ቢሆን አሳልፎ መስጠት የሮማውያን ሕግ አይደለም ብዬ መለስሁላቸው። ከዚህም በኋላ በዚህም በተሰበሰቡ ጊዜ ሳልዘገይ በማለዳ በፍርዱ ወንበር ተቀምጬ ያን ሰው እንዲያመጡ ታዘዝሁ። የከሰሱትም በቆሙ ጊዜ እኔ እንደ አሰብሁት በከሰሱት ክስ የሰራው ምንም ነገር የለም። ስለ ሃይማኖታቸው ከሆነ ክርክርና ስለ ሞት፣ ጳውሎስ ግን ሕያው ነው ስለሚለው ሰው ስለ ኢየሱስ ከሆነ ክርክር በቀር ስለ ክርክራቸውም የማደርገውን አጥቼ ጳውሎስን ወደ ኢየሩሳሌም ሂደህ በዚያ ልትከራከር ትወዳለህን? አልሁት። ጳውሎስ ግን እምቢ ብሎ እንዲድን ወደ ቄሳር ይግባኝ አለ። ከዚህም በኋላ ወደ ቄሳር እስክልከው ድረስ እንዲጠብቁት አዘዝሁ። አግሪጳም ፊስጦስን እኔም ያ ሰው ልሰማው እወዳለሁ አለው። ፊስጦስም እንግዲያስ ነገ ትሰማዋለህ አለው። በማግስቱም አግሪጳና በርኒቄ በብዙ ግርማ መጡ። ከመሳፍንቱና ከከተማው ታላላቅ ሰዎች ጋርም ወደ ፍርድ ቤት ገቡ። ፊስጦስም ጳውሎስን እንዲያመጡ ታዘዘ። ፊስጦስም እንዲህ አለ፣ ንጉሥ አግሪጳ ሆይ፣ እናንተም ከእኛ ጋር ያላችሁ ወንድሞቻችን ሁላችሁ ስሙ። አይሁድ ከእንግዲህ ወዲህ በሕይወት ይኖር ዘንድ እንዳይገባው በኢየሩሳሌም ሆነ በዚህ እየጮኸ የለመኑኝን ይህን የምታዩት ሰው እነሆ። እኔ ግን ለሞት የሚደርሰው በደል እንዳልሰራ እጅጉን መርምሬ እርሱ ራሱ ወደ ቄሳር ይግባኝ ማለትን ስለወደደ እንዲሁ ልልከው ቆርጫለሁ። ነገር ግን ስለ እርሱ ወደ ጌታዬ የምጽፈው የታወቀ ነገር የለኝም። ስለዚህ ከተመረመረ በኋላ የምጽፈውን አገኝ ዘንድ ወደ እናንተ ይልቁንም ንጉሥ አግሪጳ ሆይ ወደ አንተ አመጣሁት። የበደሉ ደብዳቤ ሳይኖር እስረኛን ወደ ንጉሥ መላክ አይገባምና ለእኔም ነገሩም ሆነ አስሮ መላኩ አስቸግሮኛል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። የሐዋርያት ሥራ ምዕራፍ 26። ጳውሎስ በአግሪጳ ፊት የተናገረው። ጳውሎስ በአግሪጳ ፊት የተናገረው። አግሪጳም ጳውሎስን ስለ ራስህ ትናገር ዘንድ ፈቅደንልሃል አለው። ከዚህም በኋላ ጳውሎስ እጁን አነሳና ይነግራቸው ጀመረ፣ እንዲህም አለ። ንጉሥ አግሪጳ ሆይ፣ አይሁድ እኔን ስለከሰሱበት ነገር ሁሉ ዛሬ በአንተ ዳኝነት እከራከር ዘንድ ስለተገባኝ ራሴን እንደተመሰገነ አድርጌ እቆጥረዋለሁ። የአይሁድንም ጠባያቸውንና ክርክራቸውን አጥብቀህ ታውቃለህና ታግሰህ ታዳምጠኝ ዘንድ እለምንሃለሁ። ከልጅነቴ ጀምሮ በወገኖቼ መካከል በኢየሩሳሌም የኖርሁትን ኑሮ አይሁድ ሁሉ ያውቃሉ። ሊመሰክሩም ከወደዱ እኔ ፈሪሳዊ ሁኜ በአባቶቻችን ሕግ እንደምኖር ከጥንት ጀምሮ እነርሱ ያውቁልኛል። አሁንም ከጥንት ጀምሮ በእግዚአብሔር ዘንድ ለአባቶቻችን የተሰጠውን ተስፋ በመተማመን ከፍርድ በታች ቆሜያለሁ። ንጉሥ አግሪጳ ሆይ፣ 12 ነገዶቻችን በመዓልትና በሌሊት እርሱን እያገለገሉ ወደ እርሷ ይደርሱ ዘንድ ተስፋ ያደርጋሉ። አይሁድም የሚከስሱኝ ስለዚሁ ተስፋ ነው። እንዴትስ እግዚአብሔር ሙታንን እንደሚያስነሳቸው በእናንተ ዘንድ የማይታመን ሆኖ ይቆጠራል? እኔም ብዙ ጊዜ በናዝሬቱ በኢየሱስ ስም ላይ ክፉ ነገር ላደርግ ቆርጬ ነበረ። ይህንንም በኢየሩሳሌም አደረግሁት። ከሊቃነ ካህናትም ሥልጣን ተቀብዬ ከቅዱሳን ብዙዎች ወደ ወህኒ ቤት አስገባኋቸው። ሊገድሏቸውም አብሬ እመክር ነበርሁ። በየምኵራቡ ሁሉ የማስገደጃ ማዘዣ አምጥቼ በግድ የኢየሱስንም ስም እንዲሰድቡ ዘወትር መከራ አጸናባቸው ነበር። ይልቁንም ወደ ሌሎች ከተማዎች እያሳደድሁ ከፋሁባቸው ይላል። ጳውሎስም ወደ ክርስቶስ መመለሱን ስለመናገሩ። ይህንን ለመፈጸም ከሊቃነ ካህናት ስልጣን ተቀብዬ ወደ ደማስቆ ከተማ ሄድሁ። ንጉሥ ሆይ፣ እኩል ቀን በሆነ ጊዜ በመንገድ ስሄድ ከፀሐይ ይልቅ የሚበራ መብረቅ በእኔና ከእኔ ጋር ይሄዱ በነበሩ ላይ ከሰማይ ሲያንጸባርቅ አየሁ። ሁላችንም በምድር ላይ በወደቅን ጊዜ በዕብራይስጥ ቋንቋ ሳውል ሳውል ለምን ታሳድደኛለህ? በሾለ ብረት ላይ መረገጥ ለአንተ ይብስሃል የሚለኝን ቃል ሰማሁ። እኔም አቤቱ አንተ ማነህ አልሁት። ጌታም አለኝ፣ እኔ አንተ የምታሳድደኝ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። እኔን ባየህበትና ወደፊትም በምታይበት ነገር አገልጋይና ምስክር አድርጌ ልሾምህ ስለዚህ ተገልጬልሃለሁና። እኔም ከሕዝቡና ወደ እርሱ ምልክህ ከአሕዛብ አድንሃለሁ። ይኸውም ዓይናቸውን ትከፍትላቸው ዘንድ ከጨለማም ወደ ብርሃን፣ ሰይጣንን ከማምለክ ወደ እግዚአብሔር ትመልሳቸው ዘንድ፣ ኃጢአታቸውንም ይሰየርላቸው ዘንድ፣ በስሜም በማመን ከቅዱሳን ጋር አንድነትን ያገኙ ዘንድ ነው። ጳውሎስ ስለሚያስተምረው ትምህርት። አሁንም ንጉሥ አግሪጳ ሆይ፣ ከሰማይ የተገለጠልኝን ራእይ አልካድሁም። አስቀድሜ በኢየሩሳሌም በደማስቆ ላሉት ለይሁዳ አውራጃዎች ሁሉ ነገርኋቸው። ለአሕዛብ ንስሐ ገብተው ወደ እግዚአብሔር ይመለሱ ዘንድ ለንስሐቸው የሚገባ ሥራን ይሰሩ ዘንድ አስተማርኋቸው። ስለዚህ ብቻ አይሁድ በመቅደስ ያዙኝ፣ ሊገድሉኝም ወደዱ። እግዚአብሔር አዳነኝና ለታላቁም ለታናሹም እየመሰከርሁ እስከ ዛሬ ደረስሁ። ይደረግ ዘንድ ካለው ነቢያት ከተናገሩት ሙሴ ከተናገረውም ሌላ ያስተማርሁት የለም። ክርስቶስም እንደሚሞት ከሙታን ተለይቶ አስቀድሞ እንደሚነሳ ለሕዝብና ለአሕዛብ ሁሉ ለመላውም ዓለም እንደሚያበራ ይህንን ስለ ራሱ ሲናገር ሀገረ ገዢው ፊልጦስ መለሰ። ድምፁንም ከፍ አድርጎ ጳውሎስ ሆይ ልታብድ ነውን? ብዙ ትምህርት እኮ ልብን ይነሳል አለው። ጳውሎስም እንዲህ አለው፣ ክቡር ፊልስጦስ ሆይ እውነትንና የተጣራ ነገርን እናገራለሁ እንጂ እብደትስ የለብኝም። በፊቱ ገልጬ የምናገርለት እርሱ ራሱ ንጉሥ አግሪጳ ያውቅልኛል። ከዚህም የሚሳተው ነገር ያለ አይመስለኝም፣ ወደ ጎን የተሰወረ አይደለምና። ንጉሥ አግሪጳ ሆይ እነሆ በነቢያት ቃል ታምናለህን? እንደምታምን አውቃለሁ። አግሪጳም ጳውሎስን አሁንስ ወደ ክርስቲያንነት ልታገባኝ ጥቂት ብቻ ቀርቶሃል አለው። ጳውሎስም በጥቂት ቢሆን በብዙም ቢሆን አንተ ብቻ ሳትሆን ዛሬ የሚሰሙኝ ሁሉ ደግሞ ከዚህ ከእስራቴ በቀር እንደ እኔ እንዲሆኑ ወደ እግዚአብሔር እጸልያለሁ።
የአግሪጳ ንግግር። ከዚህም በኋላ ንጉሥ ሀገረ ገዥውም በርኒቄም ሹሞቻቸውን ተነሱ። ለብቻቸውም ገለል ብለው እርስ በርሳቸው እንዲህ ብለው ተነጋገሩ። ይህ ሰው እንዲሞት ወይም እንዲታሰር የሚያበቃ የሰራው በደል የለም። አግሪጳም ፊስጦስን ወደ ቂሳር ይግባኝ ባይል ኑሮ ይህ ሰው ይፈታ ዘንድ በተገባ ነበር አለው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። የሐዋርያት ሥራ ምዕራፍ 27። ጳውሎስ ወደ ሮም በመርከብ ስለመሄዱ። ጳውሎስ ወደ ሮም በመርከብ ስለመሄዱ። ከዚህም በኋላ ፊስጦስ ወደ ቄሳር ወደ ኢጣሊያ በመርከብ እንሄድ ዘንድ ባዘዘ ጊዜ ጳውሎስ ከሌሎቹ እስረኞች ጋር አብሮ የአውግስጦስ ጭፍራ ለነበረ ዩልዮስ ለሚባል የመቶ አለቃ ተሰጠ። በተነሳንም ጊዜ ወደ እስያ በምትሄድ በአድራማጢስ መርከብ ተሳፍረን የተሰሎንቄ ሀገር ሰው የሚሆን መቄዶናዊ አርስጥሮኮስም አብሮን ሄደ። በማግስቱም ወደ ሲዶና ደረስን። ዩልዮስም ለጳውሎስ አዘነለት፣ ወደ ወዳጆቹ እንዲሄድና በእነርሱ ዘንድ እንዲያርፍም ፈቀደለት። ከዚህም ወጥተን ነፋስ ፊት ለፊት ነበረና ከዚያም ወጥተን ንፋስ ፊት ለፊት ነበረና፣ ይቅርታ፣ ንፋስ ነው የሚል፣ ንፋስ ፊት ለፊት ነበረና በቆጵሮስ በኩል አለፍን። ወደ ኪልቅያና ወደ ጵንፍልያ ባህርም ገብተን የሉቅያ ክፍል ወደምትሆነው ወደ ሙራ ሄድን። በዚያም የመቶ አለቃው ወደ ኢጣሊያ የምትሄድ የእስክንድርያስ መርከብ አገኘ። ወደ እርሷም አስገባን። ብዙ ቀንም እያዘገምን ሄድን። በጭንቀት ወደ ቀኒዶስ አንጻር ደረስን። ወደዚያም በቀጥታ ለመድረስ ንፋስ ቢከለክለን በቀርጤስ በኩል በሰለሞና ፊት ለፊት አለፍን። በአጠገቧም በጭንቀት ስናልፍ ላሲያ ለምትባል ከተማ አቅራቢያ ወደሆነችው መልካም ወደብ ወደምትባለው ቦታ ደረስን። በዚያም ብዙ ቀን ቆየን። የአይሁድም የጾም ወራት አልፎ ስለነበረ በመርከብ ለመሄድ የሚያሳፍረን ነበረና፣ ጳውሎስም እንዲህ ብሎ መከራቸው። እናንተ ሰዎች ሆይ ስሙኝ። ጉዞአችን በብዙ ጭንቀትና በከባድ ጥፋት ላይ ሆኖ አያለሁ። ይህንን የምለው ጥፋቱ በራሳችንም ሕይወት እንጂ በጭነቱና በመርከቡ ብቻ ስላልሆነ ነው። የመቶ አለቃው ግን ለመርከቡ ባለቤትና ለመሪውም ይታዘዝ ነበረ፣ የጳውሎስንም ቃል ግን አይቀበልም ነበር። ያም ወደብ ክረምቱን ሊከርሙበት የማይመች ነበረ። ስለዚህም ብዙዎች ከዚያ ይወጡ ዘንድ ይቻላቸው እንደሆነ በቀኝ በኩል ወዳለው ፊንቄ ወደሚባለው ወደ ሁለተኛው የቀርጤስ ወደብ ይደርሱ ዘንድ ወደዱ ይላል። ስለ ማዕበሉ ጽናት። ስለ ማዕበሉ ጽናት። ልከኛ የአዜብ ንፋስም ነፈሰ። እነርሱም እንደወደዱ የሚደርሱ መስሏቸው ነበረና መልሕቁንም አነሱ፣ በቀርጤስም አጠገብ ሄዱ። ከጥቂት ጊዜ በኋላ አውራቂስ የሚሉት ጽኑዕ አውሎ ነፋስ መጣ። መርከባችንም ተመትታ ተነጠቀች። ቀዛፊዎችም በነፋሱ ፊት ለፊት መቆም አልተቻላቸውምና ተዋት፣ ብቻዋንም ሄደች። ከዚያም በኋላ ቄዳ ወደምትባል ደሴት እስክንገባ ድረስ ንፋሱ ነፈሰ። በጭንቅም ታንኳችንን ለመግታት ቻልን። ከዚያም በኋላ ተጋግዘን በገመድ አጠናከርናት። ከዚህም ቀጥሎ ቀሳፊዎች ወደ ጥልቁ ባህር እንዳይወድቁ በፈሩ ጊዜ ሸራውን አወረዱት፣ እንዲሁም እንድንሄድ አደረግን። በማግስቱም ማዕበል ጸናብን፣ ከጭንቀቱም ወደ ባህር ጣለን። በሦስተኛውም ቀን በመርከብ ያለውን ሁሉ በእጃችን እያነሳን በባህር ላይ ጣልን። ብዙ ቀንም ፀሐይንና ጨረቃን ከዋክብትንም ሳናይ ማዕበሉ ጸናብን፣ ለመዳንም ተስፋ ቆርጠን ነበር። ጳውሎስም በመርከብ ላሉት ሰዎች ስለተናገረው ነገር። ከእኛም መብል የበላ አልነበረም። ጳውሎስም ተነስቶ በመካከል ቆመና እንዲህ አላቸው፦ እናንተ ሰዎች ሆይ፣ ቀድሞ ቃሌን ሰምታችሁኝ ቢሆን ከቀርጤስም ባትወጡ ኖሮ ከዚህም ጉዳትና መከራ በዳናችሁ ነበር። አሁንም እላችኋለሁ መርከባችን እንጂ ከመካከላችን አንድ ሰው ስንኳ አይጠፋምና አትፍሩ። እኔ ለእርሱ የምሆንና የማመልከው እግዚአብሔርን የላከውን መልአክ በዚህች ሌሊት በአጠገቤ ቆሞ ነበረና ከእርሱም እንዲህ አለኝ፣ ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃልና ከአንተም ጋር የሚሄዱትን ሁሉ እነሆ እግዚአብሔር ለአንተ ሰጥቶሃልና። አሁንም ወንድሞቼ ሆይ ደስ ይበላችሁ፣ እንደነገረኝ እንደሚሆን እግዚአብሔር አምናለሁና። ነገር ግን ወደ አንዲት ደሴት እንደርሳለን። በ14ኛውም ቀን በመንፈቀ ሌሊት በአድርያ ባህር ስንጓዝ ቀዛፊዎች ወደ የብሱ የደረሱ መስሏቸው መለኪያ ገመድ ጣሉ። በሰው ቁመትም 20 አገኙ። ከዚያም ጥቂት ፈቀቅ ብለው ዳግመኛ ጣሉ። በሰው ቁመት 15 አገኙ። ድንጋያማ በሆነ ቦታው እንዳይወድቁ ፈሩ። ስለዚህም ከመርከቡ በስተኋላ አራት መልሕቅ በባህሩ ላይ ጣሉ። ፈጥኖ እንዲነጋም ጸለዩ። ከዚህም በኋላ ቀዛፊዎች ከመርከብ ሊኮበልሉ በወደዱ ጊዜ ወደ ኋላ ሊመለሱ ከምድር ላይ ሆነው መርከባቸውን የሚያጠናክሩ መስለው ጀልባቸውን ወደ ባህር አወረዱ። ጳውሎስም ይህንን ባየ ጊዜ ለመቶ አለቃውና ለወታደሮቹ እነዚህ ቀዛፊዎች በመርከብ ውስጥ ከሌሉ መዳን አትችሉም አላቸው። ወታደሮቹም ወዲያውኑ ተነስተው የታንኳይቱንም ገመድ ቆርጠው ትወድቅ ዘንድ ተዋት። ሊነጋም በጀመረ ጊዜ ጳውሎስ እህል እንዲበሉ ሁሉን ማለዳቸው። እንዲህም አላቸው፣ እህል ከተዋችሁ ዛሬ 14 ቀን ነው። አሁንም እሺ በሉኝና ምግብ ብሉ፣ ራሳችሁን አድኑ። ከእናንተ ከአንዱ የራስ ጠጉር እንኳ አትጠፋምና። ይህንን ተናግሮ ኅብስቱንም አንስቶ በሁሉም ፊት እግዚአብሔርን አመሰገነ፣ ቆርሶም ይበላ ዘንድ ጀመረ። ሁሉም ተጽናኑ፣ እህልም ቀመሱ። በመርከቡ ውስጥ የነበሩት ቁጥራቸው 276 ነፍስ ነበረ። በልተውም በጠገቡ ጊዜ በመርከቡ ውስጥ የነበረውን ስንዴ ወደ ባህር ጣሉት፣ መርከቡንም አቃለሉ። በነጋ ጊዜ ቀዛፊዎች ቦታውን አልለዩም፣ የሚሄዱበትንም አላወቁም። ነገር ግን ለባሕሩ አቅራቢያ የሆነውን የደሴት ተራሮች አዩ። መርከባቸውንም ወደዚያ ሊያስጠጉ ፈለጉ። መልህቁንም ፈትተው በባሕር ላይ ጣሉት። የሚቆሙበትንም አመቻችተው እንደ ነፋሱ አነፋፈስ መጠን ትንሹን ሸራ ሰቀሉ። ወደ ባሕር ዳርቻም ሄድን። መርከቢቱም በሁለት ታላላቅ ድንጋዮች መካከል ተቀረቀረች። ባሕሩም ጥልቅ ነበር። ከወደፊቷም ተያዘች፣ አልተንቀሳቀሰችም። ከሞገዱም የተነሳ በስተኋላ በኩል ጎኗን ተሰብራ ተጎረደች። ቀዛፊዎችም ወደፊት ሊገፏት አልቻሉም። ወታደሮችም ዋኝተው እንዳያመልጡ እስረኞችን ለመግደል ተማከሩ። የመቶ አለቃው ግን ጳውሎስን ሊያድነው ወድዶአልና ምክራቸውን እምቢ አለ። ዋና የሚያውቁትን ዋኝተው ወደ ምድር እንዲወጡ አዘዛቸው። የቀሩትም በመርከቡ ስብርባሪ እንጨትና በሳንቃ ላይ ተሻገሩ። ሌሎችም በመርከቡ ገመድ ላይ እየተንጠለጠሉ ተሻገሩ። ሁሉም እንዲህ ባለ ሁኔታ በደህና ወደ ምድር ደረሱ
ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። አሜን።
የሐዋርያት ሥራ ምዕራፍ 28። የሐዋርያት ሥራ ምዕራፍ 28። ጳውሎስ በመላጥያ ደሴት። ከዛም በኋላ በደህና በደረስን ጊዜ ደሴቲቱ መላጥያ እንደምትባል አውቀን በዚያ የሚኖሩትን አረማውያንም አዘኑልን። መልካም ነገርን አደረጉልን። ከቁሩም ጽናትና ከዝናቡም ብዛት የተነሳ እሳት አንድደው እንድንሞቅ ሁላችንም ሰበሰቡን። ጳውሎስም ብዙ ጭራሮ ሰብስቦ በእሳቱ ላይ ጨመረው። እፍኝትም ከእሳቱ ወላፈን የተነሳ ወጥታ ጳውሎስን እጁን ነደፈችው። አረማውያንም እፍኝቱ በጳውሎስ እጅ ላይ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው ነፍሰ ገዳይ ይመስላል፣ ከባሕሩ እንኳን በደህና ቢወጣ በሕይወት ይኖር ዘንድ የእግዚአብሔር ፍርድ አልተወውም አሉ። ጳውሎስ ግን እጁን አራግፎ እፍኝቱን በእሳት ውስጥ ጣላት፣ ጉዳትም አላገኘውም። እነርሱ ግን ወዲያውኑ የሚያብጥ ወይም ሙቶ የሚወድቅ መስሏቸው ነበር። እያዩትም ብዙ ሰዓት ቆሙ። አንዳችም እንደ አልጎዳው ባዩ ጊዜም ይህስ አምላክ ነው ብለው ቃላቸውን ለወጡ። በዚያ ቦታም አጠገብ ስሙ ፑጵልዮስ የሚሉት የደሴቲቱ አለቃ መሬት ነበረ። እርሱም 3 ቀን ሙሉ በደስታ በቤቱ ተቀብሎ አስተናገደን። የፑጵልዮስም አባት በንዳድና በተቅማጥ ታሞ ተኝቶ ይኖር ነበረ። ጳውሎስንም እርሱ ወዳለበት ገብቶ ጸለየለት፣ እጁንም በላዩ ጭኖ ፈወሰው። ያደረገውን ይህንን ተአምር ባዩ ጊዜ በዚያች ደሴት ያሉትን ድውያን ሁሉ አመጡለት፣ ፈወሳቸውም። እጅግ ታላቅ ክብርም አከበሩት። ከእነርሱም ዘንድ ለመሄድ በተነሳ ጊዜ የሚያስፈልገንን ስንቅ ሰጡን። ከመላጥያ ወደ ሮም ስለመጓዛቸው። ከ3 ወር በኋላ በዚያች ደሴት ወደ ከረመችው ወደ እስክንድርያ መርከብ ወጣን። በዚያም መርከብ ላይ የዲዮስቆሮስ ምልክት ነበረባት። ይኸውም የመርከበኞች አምላክ የሚሉት ነው። ከዚህም ሂደን ወደ ሰራኮስ ደረስን። በዚያም 3 ቀን ተቀምጠን ከዚያም ሂደን ሬቅዮን ወደምትባል ሀገር ደረስን። በማግስቱም ወጣን። ከአንድ ቀንም በኋላ ከጎንዋ ንፋስ በነፈሰ ጊዜ በሁለተኛው ቀን ወደ ፑቲዮሎስ ደረስን። በዚያም ወንድሞችን አግኝተን ተቀበሉን። በእነርሱ ዘንድ 7 ቀን እንደተቀመጥን ለመኑን። ከዛም በኋላ ሂደን ወደ ሮሜ ደረስን። በዚያ ያሉ ወንድሞች ስለ እኛ በሰሙ ጊዜ አፊዮስ ፋሮስ እስከሚባለው ገበያና እስከ ሦስተኛው ማረፊያ ድረስ ወጥተው ተቀበሉን። ጳውሎስም ባያቸው ጊዜ እግዚአብሔርን አመሰገነ፣ ልቡም ተጽናና። ወደ ሮሜም በገባን ጊዜ የመቶ አለቃው እስረኞችን ለሰራዊቱ አለቃ አስረከበ። ጳውሎስ ግን ከሚጠብቀው አንድ ወታደር ጋር ለብቻው ይቀመጥ ዘንድ ፈቀደለት። ጳውሎስም ከአይሁድ ሊቃውንት ጋር ስለመነጋገሩ። ከ3 ቀን በኋላ ጳውሎስ የአይሁድን ታላላቅ ሰዎች ሰበሰባቸው። በተሰበሰቡም ጊዜ እንዲህ አላቸው፦ ወንድሞቻችን ሆይ፣ እኔ በሕዝቡም ላይ ቢሆን በአባቶቻችን ሕግ ላይ ቢሆን ያደረግሁት ክፉ ነገር የለም። ነገር ግን በኢየሩሳሌም እንደታሰርሁ ለሮም ሰዎች አሳልፈው ሰጡኝ። እነርሱም መርምረው ለሞት የሚያበቃ በደል ስላላገኙብኝ ሊፈቱኝ ወደዱ። አይሁድ ግን ሊቃወሙኝ በተነሱ ጊዜ ወደ ቄሳር ይግባኝ ለማለት ግድ ሆነብኝ። ነገር ግን ወገኖቼም የምከስበት ነገር ኑሮኝ አይደለም። ስለዚህ ላያችሁ ልነግራችሁም ላስረዳችሁም ወደ እኔ እንድትመጡ ማለድኋችሁ። ስለ እስራኤል ተስፋ በዚህም ሰንሰለት ታስሬያለሁና። የአይሁድ ታላላቅ ሰዎች እንዲህ አሉ፣ ለእኛስ ከይሁዳ ሀገር ስለ አንተ መልአክ አልደረሰንም። ከኢየሩሳሌም ከመጡ ወንድሞቻችን ቢሆን አንድ ስንኳ ከዚህ አስቀድሞ ስለ አንተ ክፉ ነገር ያወራን የነገረንም የለም። ነገር ግን በዚህ ነገር በየስፍራው ሁሉ እንዲጣሉ በእኛ ዘንድ ታውቋልና የአንተ አሳብ ደግሞ ከአንተ እንሰማ ዘንድ እንወድዳለን። ከዚህም በኋላ ወደ እርሱ የሚመጡበትን ቀን ቀጠሩትና ብዙዎች ወዳረፉበት ወደ እርሱ መጡ። ከጠዋትም ጀምሮ እስከ ማታ ድረስ ስለ እግዚአብሔር መንግሥት እየመሰከሩ ስለ ጌታችን ስለ ኢየሱስም ከሙሴ ኦሪትና ከነቢያት እየጠቀሰ ነገራቸው። ከእነርሱም እኩሌቶቹ የተናገረውን አመኑ፣ እኩሌቶቹ ግን አልተቀበሉትም። እርስ በርሳቸው ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ከእርሱ ተመለሱ። እንዲህም አላቸው፦ መንፈስ ቅዱስ በነቢዩ በኢሳይያስ አንደበት ለአባቶቻችን በእውነት እንዲህ ብሎ መልካም ነገር ተናግሯልና፣ ወደዚህ ሕዝብ ሂድና እንዲህ በላቸው፣ መስማትን ትሰማላችሁ ግን አታስተውሉም፣ ማየትን ታያላችሁ ግን አትመለከቱም። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ወደ እኔም እንዳይመለሱና ይቅር እንዳልላቸው የዚህ ሕዝብ ልባቸው ደንድኗልና ጆሮአቸውም ደንቁሯልና ዓይናቸውንም ጨፍነዋልና። እንግዲህ ከእግዚአብሔር የተገኘች ይህች ድኅነት ለአሕዛብ እንደምትሆን እወቁ። እነርሱ ይሰሙታል። ይህንንም በተነገራቸው ጊዜ አይሁድ እርስ በርሳቸው እጅግ እየተከራከሩ ወጥተው ሄዱ። ጳውሎስም በገንዘቡ በተከራየው ቤት 2 ዓመት ተቀመጠ። ወደ እርሱ የሚመጣውንም ሁሉ ይቀበል ነበረ፣ ማንንም ሳይከለክለው የእግዚአብሔር መንግሥት ይሰብክ ነበር። ስለ ጌታችን ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበረ። ጳውሎስም በመጀመሪያ ጊዜ ወደ ኔሮን ቄሳር ገብቶ ነበረና ረትቶ በሰላም ሄደ። ከዚህም በኋላ 2 ዓመት ኑሮ ከሮም ወጣ። ከዚህም በኋላ ወደ ሮም ተመልሶ የኔሮን ቄሳር ዘመዶች አጠመቀ። በኒኖርን ትእዛዝም በሰይፍ ተመትቶ መከራውን ታግሶ ሰማዕት ሆነ። ወንጌላዊ ሉቃስ የጻፈው የሐዋርያት ሥራ መጽሐፍ ተፈጸመ። ለእግዚአብሔር ምስጋና ይሁን፣
አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። የማድነቅ ቤተሰቦች ማለት ነው። እንግዲህ በቀጣይ ደግሞ እግዚአብሔር ቢፈቅድና ቢወድ ደግሞ የሐዋርያ የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ጀምረን እናነባለን እንደ እግዚአብሔር መልካም ፍቃድ ማለት ነው። ያው ቀድሞች መጀመሪያ መግቢያ ላይ እንደተናገርኩት አሁንም ልታውቁልኝ የሚገባው ያው እንግዲህ እኔ ጊዜን ወይም እንትኔን ለመቆጠብ ያክል ያው ስለማይመቸኝ ነው እንደዚህ እያነበብኩ የምለቀው ማለት ነው። ምክንያቱም ካለውበት ቦታ አንጻር ማለት ነው። ስለዚህ ሌላ ነገር በምሰራበት ሰዓት፣ በሌላ ነገር በእንትን በምልበት ሰዓት ማንበብ ደስ ይለኛል እና ለዛ ነው እንጂ ለሌላ ነገር አይደለም። ምክንያቱም ዩቱብም ዋትስአፕም ቴሌግራምም ሆነ ያው እኔ እንደተረዳሁት ወይም ሌሎች ሰዎችንም ጠይቄያለሁ እና ችግር የለውም ማንበብ ትችያለሽ፣ ማስተማር ነው እንጂ የማትችይው ማንበብ ትችያለሽ ብለውኛል ማለት ነው። እንግዲህ እናንተ ጥያቄ ካላችሁ በ comment መስጫው ስጡ። ያ ጥያቄ ወደ አባቶች ሂዶ አባቶች ይመልሱላችኋል ማለት ነው። በቻናሌ አቀርብላችኋለሁ ማለት ነው። እና እንግዲህ ምክንያቱም በምታነቡ ሰዓት ያው ትንሽ ይዳብራል እንትናችሁ፣ ማንበብም እንትናችሁ ይዳብራል። እንደገና ደግሞ የማስታወሳችሁም እንትን የተወሰነ ትዝ ይላችኋል ደግማችሁ ደጋግማችሁ ስታነቡት ማለት ነው። እና ያው እንግዲህ አታንብቢ ላላችሁኝ እህቶቼ ምንም ማድረግ አልችልም። እንግዲህ እያነበብኩ ነው። እንግዲህ ከብዙ ሰዎች ጠይቄያለሁ። እውነት ለመናገር ይኸው 12 ቀን ሙሉ ለግሌ ነው ያነበብኩ የነበረ እና አላነበብኩም እንደዚህ። ምክንያቱም ብዙን ጊዜ ጠይቃለሁ፣ ምንም ችግር ሲሉኝ አነባለሁ። ደግሞ እናንተ ደግሞ እህቶቼ ደግሞ እንደዚህ ስትሉኝ ደግሞ ትንሽ ተገግላለሁ እና ያው እንግዲህ አሁን ግን ልታስቆሙኝ አትችሉም ማለት ነው። ትልቅ አባት ጠይቄያለሁ ማለት ነው። ችግር የለውም አንብቢ ብለውኛል ማለት ነው። ስለዚህ ጥያቄ ካለ ደግሞ መጠየቅ ትችላላችሁ። ያው ይመልሱላችኋል ማለት ነው። እኔ ማስተማርም እኔ ራሴን እንትን ለማለት እንጂ ራሴን ለማጎልበት እንጂ እዚህ ጋር እያነበብኩ እንደሆነ እያወቃችሁ ሴት ልጅ የሚባለው ነገር እያስተማርኩ አይደለም እዚህ ጋር ማለት ነው። እኔ ቃሉን ብቻ ነው ያነበብኩኝ። ካነበብኩት ብዬ ነው ያመጣሁት ያለሁት እና ቅር እንዳይላችሁ ለማለት ፈልጋለሁ። ደግሞ እንትን የምትሉ ልጆች ደግሞ በ silent ማድረግም ትችላላችሁ ማለት ነው። መስማት የማትፈልጉ ልጆች ማለት ነው። ግን የእግዚአብሔር ቃል ነው እንግዲህ ያነበብኩት እኔ ከማንበብ ወደ ኋላ አልልም እላችኋለሁ። አመሰግናለሁ ማለት ነው። ምክንያቱም በእርግጥ ይከብዳል፣ ግን ያው ጠይቄያለሁ። ከአባቶች የበለጠ ሌላ ማድረግ አይቻልም ማለት ነው እና ያለው ነገር ይሄ ነው። ለማንኛውም ለቤት አዲስ የሆናችሁ ሁላችሁንም ሰላም ብያለሁ። Subscribe፣ like፣ comment፣ share አድርጉ። ለ like እና ለ subscribe ብላችሁ ነው የምታነቡት ላላችሁ እኔ ለ like እና ለ subscribe ብዬ ሳይሆን ጊዜን ማለት እኔ ሌላ ነገር YouTube ላይ ቁጭ ብዬ ሰዓቴን አንድ ሰዓት ሙሉ የማቀርበውን ሀሳብ በሌላ ጊዜ ከምፈጅ እንደዛ አንብቤ ሳነብ ፊት ለፊት ካሜራው ለሚቀርጸው ነገር ብለቅላችሁ ጊዜን ቆጠብኩ ማለት ነው። ብዙውን ጊዜ ደግሞ ያው እንደነገርኳችሁ እኔ ያለሁበት ቤት አይመችም። Live ገብቶ እንኳን ጊዜ የለም መሻማት ራሱ አይመችም ማለት ነው። ድምፅ አለ፣ ኔትወርክ አይሰራም፣ ብቻ ብዙ ነገር ማለት ነው። ስለዚህ ጊዜንም ለመቆጠብ አንደኛ ምን በግሌ የማነበውን ነገር ወደ እናንተ share ማድረግ ምንም ኮንትን የሚል ነገር የለም ማለት ነው። እና ይህንን ይመስላል። ምክንያቱም በዚህ ደረጃ ከሄድን ደግሞ አሁን እኔ እንግዲህ ቃሉን ነው እያነበብኩ ያለሁት ማለት ነው። ግን አሁን ውዳሴ ማርያም ይደረሳል፣ ጸሎት ይደረሳል እንደዚሁ ማለት ነው። አሁን እነሱ በግል የሚደረጉ ነገሮች ናቸው። ግን እኔ ለሁሉም ግን ሁሉም ትክክል ነው ብሎ ነው የሚያስበው እንደ ራሱ አስተያየት ማለት ነው። ግን እኔ እያነበብኩ ነው እያነበብኩ እንጂ አንዷን ቃል ብቻ ተናግሬ በዛሽ ቃል እየተነተንኩ አይደለም ያለሁት። እኔ መደዳውን ነው እያነበብኩ ያለሁት ማለት ነው። እና ይህን ይመስላል። ለማንኛውም record አላብዛባችሁ። አብራችሁ ስለቆያችሁ አመሰግናለሁ። ሰላም ሁኑልኝ። በቀጣይ በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።